يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የዚች የቅበት ከተማ ወጣቶች፣ አባቶች እንዲሁም እናት እህቶች፣ አላህ ስብሓነሁ ወተዓላ መወሳሳት እንዳለብንና ለዚህ ዲን ሌት ተቀን ማሰብ እንዳለብን ተናግረዋል። ነቢዩም አለይሂ ሰላቱ ወሰላም ሐዲታቸው ላይ መወሳሳት እንዳለብንና ለሩቋ ሀገር መዘጋጀት እንዳለብን የአላህ ነቢይ አለይሂ ሰላቱ ወሰላም ነግሮናሉ። እንዲሁም ሰሃቦችም ይህንን ተግባር ከነቢዩ አለይሂ ሰላቱ ወሰላም ተቀብሎ ለሚቀጥሉት አስተላልፈዋሉ። ቀጥሎም የነበሩት ለሚቀጥሉት እያስተላለፉ አሁን እስካለንበት ወይንም ደግሞ የደረስንበት ደረጃ ላይ ደርሰዋል። አሁን ያንለው ሰዎች በአላህ ዲን ካልተመካከርንና በአላህ ዲን ላይ የሚመጡ ውዥንብሮችን ካልመለስን፣ በነቢዩ አለይሂ ሰላቱ ወሰላም ዲን ላይ የሚመጡ ቅጥፈቶችና ደባዎችን ካልመለስን፣ ቀጥሎ ለሚረከቡት ትውልድ የምናስረክበው ዲን ያልሆነ ብልሹ የሆነ ነገር ነው የሚሆነው። ስለዚህ መመካከር ወሳኝ የሆነ ነጥብ ነው። ለዚህ ነው አላህ Subhanahu Wa Ta'ala
وذكر فإن الذكرى تنفع المؤمنين።
ወዘኪር ይላል ለነቢዩ አለይሂ ሰላቱ ወሰላም አስታውስ፣ ፈኢነ ዚክራ ተንፈዑል ሙእሚኒን፣ ያንተ ምክር መለገስህና ምክር ማስተላለፍህ አማኝ ለሆኑ ሰዎች ትጠቅማለች ይላል። በካፊሮችና በሙናፊቆች ላይ የቀልብ መድረቅና አምባገነንነትን የሚያወርሳቸው ቢሆንም በነቢዩ አለይሂ ሰላቱ ወሰላም ያመኑና በቁርአን ያመኑ ሰዎች ላይ የቀልብ መርጠብን ትጨምርላቸዋለች ይላል። ነቢዩ አለይሂ ሰላቱ ወሰላም በልጉ አኒ ወለው አያን፣ አንድችንም አንቀጽ ብትሆን አድርሱ ይላሉ የአላህ ነቢይ አለይሂ ሰላቱ ወሰላም። የነቢዩ አለይሂ ሰላቱ ወሰላም ሐዲስ ካልተቀራ፣ ቁርአኑ ካልተቀራ፣ ተፍሲሩ ካልታወቀ፣ ሰሃቦች ሲሰሩት የነበረው ነገርና ሲያዙበት ሲከለክሉበት የነበረው ነገር ካልታወቀ ወደ ሽንፈት ይገባል። በተደጋጋሚ ለማንሳት እንደሞከርነው ሁላችን ወደ መስሪያ ቤት የምንገባ ከሆነ ምድር ላይ ፈሳድ ይንሰራፋል። ሁላችን ወደ ግብርና የምንሳተፍና ወደዛ መስክ የምንገባ ከሆነ ዲኑ ይረሳል፣ ጃሂሎች ይበዛሉ። አላህን የማያውቁ ነቢዩን አለይሂ ሰላቱ ወሰላም የማያውቁ የሆኑ ሰዎች ይበዛሉ። በዛ ጊዜና ሰዓት ጅህልናው ከእውቀት፣ ዓሊም ከጃሂል፣ ሱናው ከቢድዓው፣ ቢድዓው ከሱናው፣ ሽርኩ ከተውሂዱ ተለይቶ አይታወቅም። ነቢዩ አለይሂ ሰላቱ ወሰላም ከመምጣታቸው በፊት ነቢያቶችን የተለያየ ነገር ገጥሟቸዋል። ነቢዩላህ ኑህ 950 ዓመት ለኡማው አስተምሮ ሲያበቁ እሳቸው ሲሄዱ ቀጥሎ የመጡ ሰዎች ሽንፈት ውስጥ ገቡ። ከዛ ቀጥሎ የመጡ ነቢዮች እንደዛው እንደዛው እየሆነ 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 በነቢዩ አለይሂ ሰላቱ ወሰላም ነቢይነት አብቅተዋል። የነቢዩን አለይሂ ሰላቱ ወሰላም ውርስ የሚወርሱት ዓሊሞች ናቸው። ይህንን ውርስ ለቀጣዩ ትውልድ የማያስተላልፉ ከሆነ ትልቅ ሽንፈት ውስጥ ነው የምንገባው። ነቢያችን አለይሂ ሰላቱ ወሰላም መን ረአ ሚንኩም ሙንከረን ይላሉ። አስጠሊ የሆነ ነገር ከእናንተ ውስጥ ያየ አካል ይላሉ፣ ፈሊዩገይሩሁ ቢየዲ፣ በእጁ ይከልክላሉ የአላህ ነቢይ አለይሂ ሰላቱ ወሰላም። አባት በልጁ ላይ አቅም ይኖረዋል፣ እናት በልጇ ላይ ይኖራታል፣ ባል በሚስቱ ላይ ይኖረዋል፣ ወንድም በታናሾቹ ላይ ይኖረዋል፣ በእህቶቹ ላይ ይኖረዋል። የሀገር መሪ በሚመራቸው አካሎች ስልጣን ስለሚኖረው መን ረአ ሚንኩም ሙንከረን ፈሊዩገይርሁ ቢየዲ አሉ ነብዩ አለይሂ ሰላቱ ወሰላም። በእጁ ይከልክላል። ፈኢን ለም የስተጢዕ የማይችል ከሆነ በእጅ መከልከል ካቃተህና እዛ ደረጃ ላይ መድረስ ካቃተ فبلسانه አሉ ነብዩ عليه الصلاة والسلام። ቅድመ ተከተሉን ሲያስቀምጡት በምላሱ ይናገራል። ሙንከር ታይቶ ዝም ተብሎ አይታለፍም። ሙንከር የሚሰሩ ሰዎች በበዙና ባደጉ ቁጥር ሙሲባው በእነሱ በኩል ብቻ አያቆም። ለዚህ ነው አላህ Subhanahu Wa Ta'ala
واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب.
واتقوا فتنة لا تصيبن الذين ظلموا منكم خاصة አላህ ወንጀለኞችና በደለኞችን ብቻ ነጥላ የማትወስድ የሆነችዋን አደጋ ተጠንቀቁ ይላል አላህ Subhanahu Wa Ta'ala። ከመጣች አንድ ላይ ነው እዛ የምትሄደው። ስለዚህ فإن لم يستطع فبلسانه በእጁ መከልከል የማይችል ከሆነ በምላሱ ይናገር አሉ ነብዩ عليه الصلاة والسلام። فإن لم يستطع فبقلبه በምላሱም መናገር ካልቻለ የሚሰራውን ሙንከር አስጠሊ የሆነ ነገርን አይቶ መውደድ መቻል የለበትም። የመጨረሻ ዘቀተኛው በቀልቡ መጥላት መቻል አለበት። ወዛሊከ አድአፉል ኢማን አሉ ነብዩ عليه الصلاة والسلام። እንግዲህ ከምንከለከልባቸው ነጥቦች ውስጥ ናቸው። ሰዎች በአሁኑ ጊዜ እየተዳፈሩ ያሉት ነገር አለ። በተለይ ሁለት ነጥቦችን ለማንሳት እሞክራለሁ። እነዚህም ሁለት ነጥቦች በአሁኑ ሰዓት በተለይ ነሽርና ቦታ ጊዜ ተሰጥቷቸው ሰዎች ዘንድ እየተደመጡ ያሉ ነገሮች ናቸው። እነዚህም ሰለፊይ ነኝ ከሚሉ አካላቶች ናቸው እየመነጨ ያለው። የመጀመሪያው ምንድነው? ውሸት። ውሸት የካፊሮች ልብስ ነች። በመጀመሪያ ደረጃ ካፊሮች ሙሉ በሙሉ ውሸትን ይለብሷታል። በአላህ ላይ ያጋራሉ፣ በአላህ ላይ ደባ ይጥላሉ፣ በነቢዩ عليه الصلاة والسلام ላይ ደባ ይጥላሉ፣ በሙእሚኖች ላይ ደባ ይጥላሉ፣ ሐታ በነፍሳቸው ላይ ደባ ይጥላሉ። የውሸት የመጀመሪያው አለቃ ካፊሮች ናቸው፣ በአላህ የካዱ ሰዎች ናቸው። ቀጥሎ ሙናፊቆች ናቸው። ሙናፊቆች በአላህ በነቢዩ ላይ عليه الصلاة والسلام በሙእሚኖች ላይ ይቀጥፋሉ። ለውሸት ምንም አይጨነቁ። ቀጥሎ ደግሞ ሙብተዲዎች ናቸው። በአላህ ዲን አዲስ ያመጡ ሰዎች ለነፍሳቸው ለመከላከል ሲሉ ወይንም ደግሞ ሰዎችን እስቃጥ ለማድረግ ለመጣል ሲሉ ደረጃቸውን ከፍ ለማድረግ ሲሉ በአላህ ባሪያዎች ላይ በዑለማዎች ላይ በመንሃጀ ሰለፍ በሱና ይቀጥፋሉ። ከማ ተስማው ልክ እንደ እየሰማችሁት እንዳለው ማለት ነው። በአሁኑ ሰዓት በዑለማዎች ይቀጠፋል፣ ይዋሻል፣ በመንሃጀ ሰለፍ ይዋሻል፣ በዲን ስም ታማኝ በመሆን ስም 10 ዓመት ለፍቻለሁ በሚል ስም ማዕከለኛ ሰው ነኝ በሚል ስም ይቀጠፋል። ይህ ቅጥፈት የመጀመሪያው የካፊሮች ልብስ ነች። لعنة الله على الكاذبين ይላል አላህ Subhanahu Wa Ta'ala። የአላህ ላዕናና እርግማን ይውረድባቸው በውሸተኞች ላይ። ውሸትን ይጠነቀቃል ሙእሚን የሆነ ሰው። ስለዚህ በመጀመሪያ ደረጃ ነሽር የሆነ ያለው ውሸት ነው። ይህም ውሸት እኮ በእንደኔ አይነቱ ሰው ቢሆን ችግር አልነበረው፣ አላህ ዘንድ የሚያስጠይቅ ቢሆንም በማንኛውም ሰው ሐታ በካፊር ላይ ማውሸት አይቻልም። ያለ ሱናዎች አቂዳና እምነት ይሄ በካፊር ላይ ማውሸት አይቻልም። በሙብተዲ ላይ ማዋሸት አይቻልም። በሌባ ላይ ማዋሸት አይቻልም። በዝሙተኛ ላይ ማዋሸት አይቻልም። በነጋዴ ላይ ማዋሸት አይቻልም። በሴት ላይ ማዋሸት አይቻልም። በወንድ ላይ ማዋሸት አይቻልም። በትልቅ ማዋሸት አይቻልም። በትንሽ ማዋሸት አይቻልም። ግን ውሸቶች ደረጃ አላቸው። አሁን ለጆሮ የሚሰቀጥጥ ነገር ይሰማል። በዑለማዎች ላይ ሲሾፍና ሲላገጥ ሐታ አህለ ሱናዎች እኮ ሙብተዲዎች ላይ ራሱ ረድ ሲያደርጉ መሳለቅ አይቻልም። ሰዎችን ለማሳቅ ተብሎ ሙብተዲዎች ላይ ቁመታቸው፣ ጎናቸው፣ ውፍረታቸው፣ ብሔራቸው አይጠቀስም። ጮክ ብሎ የሚያወሩት ቀንሶ የሚያወሩት መጥቀስ አይቻልም። የሰማውን ያየኸውን ብቻ ታወራለህ። ባልሰማኸው ባላየኸው ነገር ላይ ምላስን ትይዛለህ። እንደሚታወቀው በዚህ ሰሞን ሰምታችሁ ሊሆን ይችላል። ሀገራችን ላይ በተለይ ስልጤው ዞን አካባቢ ወይም ደግሞ ስልጤ ላይ እንቅስቃሴ እያደረጉ ያሉ ሼኻችን ሼኽ አብዱል ሐሚድ ህፃኑም ትልቁም ትንሹም ገበሬውም የመንግስት ሰራተኛውም ሁሉም ያውቃቸዋል። ሐታ ስልጤ ዞን ላይ ይቅርና አማራ፣ ኦሮሞ፣ ትግሬ፣ ጉራጌ የትኛውም አካባቢ ላይ የታወቁ ሼክ ናቸው። ለዱንያ ቦታ ያልሰጡ ፊት ያልሰጡ 93 መጨረሻ አካባቢ እነቆር ላይ ገብቶ የተቀመጡ 94 ላይ ደርስ ጀምሮ ደረሶቻቸውን እያስቀሩ እስከዛሬው ሰዓት እስከዛሬው ጊዜ እየለፉ ያሉ ሼክ ናቸው። አንድ ዘመቻ የተከፈተው በሳቸው ነው። ሌላኛው አማራ ክልል ላይ እንደሚታወቀው ከኛ በላይ የ40ና የ30 ዓመት ሱና ላይ አሻራቸውን የጣሉ መሻይኾች አሉ። ሱፊይን አልፈልግም ብሎ የሸኙ ኢኽዋንን አልፈልግም ብሎ የሸኙ፣ ተብሊግን አልፈልግም ብሎ የሸኙ፣ ተክፊርን አንፈልግም ብሎ የሸኙ፣ ሙመያን አንፈልግም ብሎ የሸኙ፣ ከጥቁር ሽበት ወደ ነጭ ሽበት የደረሱ ትላልቅ መሻይኾች አሉ። እነ ሼክ ሐሰን ገላውን የመሰለ፣ እነ ሼክ ዩሱፍን የመሰለ፣ ሌሎችም አማራ ክልል ላይ ያሉ ትላልቅ መሻይኾች በሱና የሚታወቁ አሉ። ወጣቱ አልሐምዱሊላህ በጣም ደስ የሚል ነገር አለ። ዳኢ ነኝ ብሎ አንድ ቀን አንድ ካሴት ወይም ደግሞ አንድ ሙሐደራ አቀናብሮ ያቀረበ ሳይሆን ወጣቱ አልሐምዱሊላህ ደስ የሚለው ወደ ዑለማዎች ፊቱን አዙረዋል። አንድ ላይ ይመጣል ዳዕዋ አለ ሲባል የሚመጣው ወጣትና የመሻይኾች ስም ሲነገር የሚመጣው የህዝብ ቁጥር አይገናኝም። ይሄ የምንፈልገው ነው። ደስ ይለናል፣ እንደሰታለን። ለምን? ዑለማዎች የነቢያቶች ወራሾች ናቸው። ነቢያቶች ደግሞ ውርስን አውርሰዋሉ። ይህም ውርስ ምንድነው? ነቢያቶች ያወረሱት لم يورثوا دينارا ولا درهما إنما ورثوا العلم ነው ያወረሱት፣ ይሄንን ዒልም ነው። ስለዚህ ዑለማዎች ይከበራሉ። በእነዚህ ዑለማዎች ላይ ዘመቻ ተከፍቷል። ጃሂሉ፣ ሴቱ፣ ወንዱ ከዘረኝነት ጋር አቀላቅሎ፣ ከጅህልና አቀላቅሎ፣ ከሙሪድነት ጋር አቀላቅሎ፣ ከውፍረት ጋር አቀላቅሎ፣ ከስልጤነት ጋር፣ ከጉራጌነት ጋር፣ ከአማራነት ጋር አቀላቅሎ የመንሀጅ ሰለፍ ሽታ ሸቶታል የማይባል ወጠምሻ ወጠምሻ ጎረምሳ ነው የሚባለው በዝቷል። ይህም የበዛ ዑለማዎች ላይ እፍትራዕ ነው የሚያደርጉት። ይሄንን ምናልባት እፍትራዕ እያደረጉ ያሉት በተለይ በዚህ ሳምንት እሁድ ዕለት ነሽር ያደረጉት እነ ሳዳት ከማል እነ እብኑ ሙነወር ነሽር ያደረጉት ነገር አለ። እንኳን ቁጭ ብሎ ለማዳመጥ ይቅርና ስታልፍ እንኳን ልሰማው የሚዘገነን ነገር ከነሱ ነው የወጣው ወይስ ምንድነው ብለህ እስከምትጠራጠር ድረስ ስልጤ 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 ይላል። ምንድነው ስልጤ? ይሄ እኮ ዘረኝነት እኮ ነው። አንድ ሰው ውስጡ ላይ የያዘውን ነገር ነው ምላሱ ላይ የሚተፋው ብዙ ጊዜ። እኛ ከስልጤነት ጋር ምንም የለንም። ነብዩ አለይሂ ሰላቱ ወሰላም ደኡሃ ፈኢነሃ ሙምቲና አሉ ነብዩ አለይሂ ሰላቱ ወሰላም፣ አው ከማ ቃለ አለይሂ ሰላቱ ወሰላም፣ ተዋት ሽታ ያላት የምትሸት ነች አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ሱብሓነሁ ወተዓላ ቁርአኑ ላይ
إن أكرمكم عند الله أتقاكم።
إن أكرمكم عند الله أتقاكم ይላል አላህ። አረብ ይሁን አጀም፣ ስልጤ ይሁን ትግሬ፣ ኦሮሞ ይሁን ጉራጌ በማንም ደረጃ የለውም። ደረጃ ቢኖረው ኖሮ እነ አቡለሃብ፣ እነ ፍርዓውን፣ እነ ሃማን፣ እነ ቃርኡን፣ እነ የነብዩ አጎቶች ጀሃነም ባልገቡ ነበረ። የጣይፍ ሰው መሆን፣ የመካ ሰው መሆን፣ የመዲና ሰው መሆን፣ የስልጤ ሰው መሆን፣ የጉራጌ የአማራ ሰው መሆን ቢኖር ኖሮ የሙጅሪሞች አለቃ ጀሃነም ባልገቡ ነበር። ለምን? ሀብታቸው ይታወቃል፣ መልካቸው ይታወቃል፣ ቁመታቸው ይታወቃል። አይደለም። إن أكرمكم عند الله أتقاكم አለ አላህ። ከእናንተ አላህ ዘንድ ቦታ ያለው አላህን የሚፈራ ነው ይላል። ስለዚህ ውሸትና ቅጥፈት፣ እልህ፣ በቀልተኝነት ሐታ ወደ ኩፍር ሊያደርስ ይችላል። ተጠንቀቅ። እልህ፣ በቀል፣ ቁጣ ወደ ኩፍር ደረጃ ያደርሳል። አይሁዳና ነሳራ እኮ ነቢዩ አለይሂ ሰላቱ ወሰላም ዘንድ ያለው ነገር ለምን አሉ። ለምን ሲባሉ ባጢል ነው እኮ አላሉ። አሃ፣ ጣይፍና መካ መካከል ላይ ባሉ ሹማምንቶች አይወርድም እንዴ? እንዴት በመሐመድ አሉ። ምን አገባችሁ? ምን አገባ? ይሄ እኮ አላህ የሚሰጠው ስጦታ ነው እንጂ አንተ አንስተህ የምትሰጠው ስጦታ እኮ አይደለም። ተነሳባቸው። ነብዩ አለይሂ ሰላቱ ወሰላም ዘንድ ሰሃቢዩ መጥቶ ለሰልም ነው ህዝቦቼ ዘንድ ያለኝን ደረጃ እስኪ ጠይቃቸው አላቸው ለነብዩ አለይሂ ሰላቱ ወሰላም። ይህ ሰው እናንተ ዘንድ እንዴት ነው ብለው ጠየቋቸው። ያስቀመጡት ምስክርነት ኸይር ነው፣ የኸይራችን ልጅ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ደረደሩት። ለው አስለም አሉ ነብዩ አለይሂ ሰላቱ ወሰላም። ቢሰልምስ? ማዓዘላህ አሉ፣ አላህ ይጠብቀዋል። አላህን ማምለክ አላህ ይጠብቀው? አዎ። ነቢዩን መከተል አላህ ይጠብቀው? አዎ፣ አላህ ይጠብቀዋል። أشهد أن لا إله إلا الله وأنك رسول الله ሲላቸው አቤት የሸራችን ልጅ ሸረኛ፣ የሸረኛ ጎሳ ያልደረደሩት ድርደራ የለም። ይሄ ሐሰድ፣ ቁጣ፣ ምቀኝነት፣ ደበኝነት የአይሁዳዎች፣ የነሳራዎች፣ የካፊሮች ልብስ ነች፣ ካባቸው ነች። አማ አህለ ሱና ሐሰድ ያስፈልጋል። የፈለገ ሰው ይበድላችሁ እንዳትበድሉ። الظلم ظلمات يوم القيامة አሉ ነብዩ አለይሂ ሰላቱ ወሰላም። በደል የቂያማ ቀን ተደራርቦ ይመጣል አሉ። አንድ ሱፊ የሆነ ነገር ተናገራት፣ የተናገራትን ቁጭ አድርግ፣ እንዳትጨምር እንዳትቀንስ። አንድ ካፊር የሆነ ነገር አደረገ፣ ያረጋትን አስቀምጥ፣ እንዳትጨምር እንዳትቀንስ። ጎረቤት የምጠላው ሰው በትምህርት የበለጠ፣ በቅርአት በዳዋ የበለጠ ሰው ያስቀመጣትን አስቀምጥ። الظلم ظلمات يوم القيامة አሉ ነብዩ አለይሂ ሰላቱ ወሰላም። ዙልም የቂያማ ቀን ተደራርቦ ይመጣል። ምን ይውጣል? የቂያማ ቀን አላህ ዘንድ ራቆትን የምትቆመው፣ ለብቻ ቀብር የምትገባው፣ ሰዎች ጀርባ ላይ ወደ ቀብር ወደህም ተገደህም የምትሄደው፣ ወደህም ተገደህም ምን ይውጣሃል? ስለዚህ እነዚህ ሰዎች እኮ በካፊር መዋሸት አይቻልም፣ በሙብተዲ ላይ መዋሸት አይቻልም፣ ውሸትን የዳዋ መሳሪያ አድርጎ መጠቀም አይቻልም ይላሉ። ናም አይቻልም።
كلمة حق أريد بها الباطل ነው የምንላቸው። አሁን ንግግሯ ሐቅ ነች፣ ግን የተፈለገባት ባጢል ነው፣ ሌላ ነገር አለባት ውስጧ ላይ እንጂ ውሸት ከሆነ record ኡን እያሰማ፣ ጽሁፉን እያስነበብክ፣ ቦታውን እየተናገርከ ረድ ማድረግ ትችላለህ። መብትህ ነው። ይሄ የጀግኖች ስራ ነው፣ የአሊሞች ስራ ነው። ይሄ የሰሃቦች፣ የታቢዮች፣ የአትባው ታቢ፣ የነ ኢማሙ ማሊክ፣ አህመድ፣ አቡ ሐኒፋ፣ እነ ኢብኑ ቀይም፣ እነ ኢብኑ ተይሚያ፣ እነ ኸጢብ አልበግዳዲ፣ እነ ኢብኑ ሰላ፣ ሌሎችም field ነው። ይሄ ያጠፋን አጥፍተሃል፣ ያስተካከለን አስተካክለሃል፣ ውሸታምን ውሸታም ነህ፣ ደጃልን ደጃል ነህ፣ ከዛብ ከዛብ የሚሉ የአይማዎች ስራ ነው። ግን መጨመር መቀነስ አይቻልም። የቂያማ ቀን ትጠይቅበታል። ማንኛውም ሰው ላይ መዋሸት አይቻልም። ማንኛውም ሰው ላይ መዋሸት አይቻልም። የሙእሚኖች በተለይ የሰለፊዮች ባህሪና ልብስ አይደለች። እንግዲህ ይሄንን ነገር በምንድን ነው የምናክመው ከተባለ بالرجوع إلى الكتاب والسنة፣ ወደ ቁርአን ሐዲስ በመመለስ ብቻ ነው። ምናልባት እነዚህ ሰዎች አዎ ሼክ አብዱል ሐሚድ ሙብተዲዎች ናቸው ብሎ ተናግረዋል። ድምጻቸውን ከፍ አድርጎ ማን ዋሸው ማን አስተባብለው ነው። ግን ሁጃ እየጠቀሱ ነው። ለሙብተዲ ከለላ እያደረጉ ነው። ኢልዛም የሚል መስፈርት አምጥተዋሉ። እቅና አላደረገኝም የሚል አምጥተዋሉ። مسألة الجرح والتعديل مسألة اجتهادية ነው ብለዋሉ። حتى እኮ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان የሚለውን የቁርአን አንቀጽ ቀርቶ ቁርጡቢ لجميع الخلق ነው ብሎታል ብሎ ፈስረዋል። ለደሩራም በለው፣ ለምቾትም በለው፣ ለችግርም በለው ሙብተዲዎች ያስቀመጡትን ቃይዳ እያስቀመጡ በሰለፊይነት ስም ነሽር አድርገዋል። ይሄን ሁጃ እየጠቀሱ አዎ ሁክም ሰጥተዋሉ። ሼክ አብዱል ሐሚድ حفظه الله تعالى ورعاه ተቀብለናቸዋል። ሁጃ ስላላቸው። ሁጃ ከሌላቸው እንቀበላለን ማለት አይደለም። ከላ እነሱም ተቀበሉ ብሎ ያስገድዱ። ግን ሙብተዲ ተባልኩኝ ተብሎ ጀባ ማጠል፣ ህዝብን ማሳቅ፣ የአላህን ዲን በጥልቅ የማያውቁ ሰዎች፣ ከዘረኝነት ያልወጡ፣ የዕልም ብስለት የሌላቸው፣ የዕድሜ ብስለት የሌላቸው ወጣቶችን ሰብስቦ እንዲስቁና እንዲያሰቀስቁ፣ እንዲያሾፉና እንዲያላግጡ ማድረግ ليس من عمل السلف፣ ከሰለፊዮች ተግባርና ባህሪም አይደለም። ስለዚህ ይሄንን የምናክመው ወደ ቁርአን ወደ ሐዲስ ስንመልሰው ብቻ ነው። ለዚህ ነው አላህ Subhanahu Wa Ta'ala
واذكر في الكتاب إبراهيم إنه كان صديقا نبيا.
واذكر في الكتاب በክታባችን ላይ አውሳ ይላል አላህ Subhanahu Wa Ta'ala። في الكتاب إبراهيم ኢብራሂምን አውሳ ይላል። إنه كان صديقا نبيا፣ ነቢዩላህ ኢብራሂም እውነተኛ ነቢይ ነበረ። በካፊር ይሁን በአረብ ይሁን በአጀም ይሁን በሴት ይሁን በወንድ ይሁን የአላህን አማና በማድረስ ይሁን በማንኛውም ነገር ውሸትን ከላይ ላዩ አውጥቶ የጣለ ሐቅን የተላበሰ ነብይ ነበረ። አውሳ ይላል አላህ Subhanahu Wa Ta'ala። وقال سبحانه وتعالى
يا أيها الذين آمنوا اتقوا الله وكونوا مع الصادقين.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ፣ በምላስ ብቻ አይደለም። ይሄ የሰለፊይን ልብስ ለብሶ መረበሽ መጮህ አያስፈልግም። ምናልባት ሐቅ የያዙ ሰዎች ድምጻቸውን ከፍ አድርገው ሊጮሁ ይችላሉ፣ ቀንሶም ሊጮሁ ይችላሉ፣ ተረጋግቶም ሊያወሩ ይችላሉ፣ በሹክለትም ሊያወሩ ይችላሉ። ሚዛኑ ይሄ አይደለም። የመጮህና ድምጽ ከፍና ዝቅ የማድረግ ጉዳይ አይደለም። ለተልቢስ የሚነሱና ተልቢስ የሚፈለግባቸው ንግግሮች ናቸው እንጂ ነቢዩ عليه الصلاة والسلام إذا خطب احمرت عيناه وعلا صوته واشتد غضبه كأنه منذر جيش يقول صبحكم ومساكم ይሉ ነበር ነቢዩ عليه الصلاة والسلام። ነቢዩ አንዳንዴ ድምጻቸውን ከፍ ያደርጋሉ፣ ቆጣም ይላሉ። ልክ ጦር ሜዳ ላይ የጦር መሪዎች የጦር አዛዦች በዚህ ግባ ተጠንቀቅ ትበላለህ እንደሚሉት ነቢዩን ያስጠነቅቁ ነበር። በጠዋቱ በማታውም ክፍለ ጊዜ አደጋ ሊመጣ ይችላል ጠንቀቅ ይሉ ነበር ነቢዩ عليه الصلاة والسلام ያስተምሩ ነበር። ይሄ አይደለም የሚፈለግበት። የምታመጣው አንኳሩ ነጥብ ይታያል። በሰለፊይነት ስም ዑለማዎችን መዘርጠጥ አይደለም። በዘረኝነት ስም ደረጃን ከፍ ለማድረግ መሞከርም ተገቢ አይደለም። በዘረኝነት ስምም አንድን ብሔር ማርከስም አያስፈልግም፣ አንዱን ማንገስም አያስፈልግም። አድል ያስፈልጋል፣ ፊታዊነት ያስፈልጋል። ወይንም ደግሞ ብቃት ካለ በዚህ ጉዳይ ሼህ አብዱልሐሚድ ሙብተዲ ብለዋሉ፣ ተገቢ አይደለም። ይሄ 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 ባጢል ነው። قال الله وقال الرسول وقال الصحابة وقال التابعون وقال ኢማሙ አህመድ፣ ማሊክ፣ ሻፊ እያሉ መመለስ ነው። መመለስ ካልተቻለ ዶዙ ከፍተኛ ከሆነ ዱዓ ማድረግ ነው እንጂ ደባ መጣል አያስፈልግም። اتقوا الله ይላል አላህ። እናንተ ያመናችሁ ሰዎች ወይ አላህ ልትፈሩት ይገባል። ነቢዩ عليه الصلاة والسلام እኮ ለሰሃቦቻቸው እኮ ነው አፈታኑን እያሉ ያስተምሩ ነበረ። ጠንቀቅ በል፣ ወደፊት ወደ ኋላ አይቻልም፣ ዙልም አይቻልም። ለብቻም ስትሆን ነቢዩ عليه الصلاة والسلام اتق الله حيثما كنت ይሉ ነበር ነቢዩ عليه الصلاة። የትም ብትሆን አላህን ፍራ።
አጃቢዎች ሲበዙ ጉልበትህና የድምፅ ጩኸት እንዳይጨምርበት አቀዝቅዘው። አላህ ዘንድ ትቆማለህ። ሰዎች ምንም አያደርጉልህም፣ አይጠቅሙ፣ አይጎዱ። ተግባርህ ያዋርድሃል። ሐቅ ደግሞ ሂዶ ሂዶ ይነግሳል።
وقل جاء الحق وزهق الباطل إن الباطل كان زهوقا.
وقل جاء الحق وزهق الباطل إن الباطل كان زهوقا አለ አላህ። ሐቅ ማንም ሊሸፍነውና ማንም ካባ ሊያለብሰው አይችልም። አገር ቤት አካባቢ ኩሬ የሚባል ነገር ይቆፍራሉ አባቶቻችን፣ ሸራ ይወጥራሉ። ክረምት ላይ ያጠራቀሙት ውሃ ከስር የሚፈልቅና አጋዥ በር ከሌለው በጋ ላይ አይኑን ያፈጣል። ድንጋዩ ትታያለች፣ ረግጣ ስትገባ የነበረችዋ አስል የላትማ። ባጥል ይደርቃል። ከዚህ በፊት የነበሩ መልካም አይማዎቻችን በጮሁት ጩኸትና በተናገሩት ንግግር ባጥል እንደከሰመው አሁንም ይከስማል፣ ወደፊትም ይከስማል። ስለዚህ እናንተ ያመናችሁ ሰዎች ወይ اتقوا الله፣ አላህ ልትፈሩት ይገባል። በዘር ስም መወረፍ አይቻልም። እንጨት ላይ የበቀለ ሽበት ማለትም አይቻልም። አላህ ልትፈሩ ይገባል። ሐታ እነዚህ ሰዎች ወላሂ እኔ የምፈራላቸው ሙብተዲ መሆን ብቻ አይደለም፣ በንዴት ከሚናገሩት ንግግር እስልምና ለቆ እንዳይወጡ ነው የምፈራላቸው። አሰማችኋለሁ እና ያለ ጀርሁ ሙፈሰለ ቢለው እኔ ሙሰልሰል ብዬዋለሁ ይላል። ሙሰልሰል ታውቃላችሁ አይደል? ራሱ ሸርሃ አደረገው ደግሞ አያፍርም። ሙሰልሰል ማለት ፊልም ብሎ ሸርሃ አደረገው። ጀርህ ሙፈሰር የሚባለው እኮ መሐመድ ሰይድ እዚህ አካባቢ ጀርሁ ሙፈሰር ሆኖ ቢመጣ አልቀበልም ብል ምን ጠበስ ያለውን እሱ ደግሞ ምን አለ? ጀርሁ ሙፈሰር የሚለውን ሙሰልሰል ብዬዋለሁ አለ። ፊልም ማለት ነው።
قل أبالله وآياته ورسوله كنتم تستهزئون.
قل أبالله وآياته ورسوله كنتم تستهزئون። ጀርሁ ሙፈሰር የሚባለው እኮ قال الله وقال الرسول وقال الصحابة وقال علماء السنة ተብሎ ከዚህ አንጻር ይሄ ትክክል ነው ተብሎ ፍንትው ያለ ነው ተቀበል የሚባለው እኮ ነው ጀርሁ ሙፈሰር የሚባለው። በዚህ ማላገጥ ከሱንይነት ሳይሆን ከእስልምና ሁላ ሊያስወጣ ይችላል። በእስልምና ህገ ደንብ በዚህ ጺም በምታሳጥራት ልብስ ምግብ በልተህ ነብዩ አድርጉት ባሉት ነገር በመፋቂያ በማንኛውም በሸሪዓ ህግ የምታላግጥ ከሆነ ትወጣለህ። ተጠንቀቅ። የሰዎች ንግግር ወይንም ደግሞ አጃቢዎች መቀነሳቸው በየቦታው ጥያቄ መቅረቡ ሊያሳብድህ አይገባም። ቆም ብለህ ልታስብ ይገባል። ቆም ብለህ አስብ። ነብዩ አለይሂ ሰላቱ ወሰላም ነጭ ጺም ያበቀለን ሰው ማክበር من إجلال الله አሉ ነብዩ አለይሂ ሰላቱ ወሰላም። አላህን ከማላቅ ነው አሉ። ነጭ ጺም ያበቀለን ሙስሊም ማክበር ከምንድን ነው? አላህን ከማላቅ ነው አሉ ነብዩ አለይሂ ሰላቱ ወሰላም። እነ ሼክ አብዱልሐሚድ፣ እነ ሼክ ሐሰን ገላው፣ እነ ሼክ ዩሱፍን በምን ችግር አለ ብሎ ለመተቸት እንጨት ላይ የበቀለ ሽበት ብሎ ትችት ውስጥ نعوذ بالله። ይሄ ምናልባት አሁን በጊዜያችን ያሉ አይማዎች ዘንድ በአማርኛ እየተወራ ወይንም ደግሞ በፍልስፍና አማርኛን በማጋጌጥና ቃላቶችን በመሰንጠቅ የሚወራው ነገር በአረብኛ ተደርጎ ቢቀርብላቸው والله أعلم ምን እንደሚሉ። እናንተ ያመናችሁ ሰዎች ወይ اتقوا الله፣ አላህ ልትፈሩት ይገባል። ቤት ውስጥ የምትሰራው ነገር ከቤት ውጭ፣ ከልጆች፣ ከባለቤት፣ ከሀገር ሰው፣ ከሀገር ውጭ ይሁን፣ በስልክ ይሁን፣ መስጂድ ውስጥ ይሁን፣ የትም አላህን ፍራ። ነብዩ አለይሂ ሰላቱ ወሰላም اتق الله حيثما كنت ብለዋል። የትም ብትሆን አላህን ፍራው ብለዋል። وكونوا مع الصادقين፣ ከእውነተኞች ጋር ሁኑ፣ እውነተኞች ጋር ሁኑ። ነቢያቶች እውነተኞች ናቸው። ሰሃቦች እውነተኞች ናቸው። ታቢዎች እውነተኞች ናቸው። አትባኡ ታቢ እውነተኞች ናቸው። አህለሱናዎች እውነተኞች ናቸው። እውነት እያደረች ታብባለች፣ ባጥል እያደረ ይከስማል። وكونوا مع الصادقين في أقوالهم በንግግራቸው፣ وأفعالهم በስራቸው፣ وأحوالهم በስነ ምግባራቸውና በባህሪያቸው። وهم أصحاب النبي صلى الله عليه وسلم እነዚህ እውነተኞች ናቸው የነቢዩ عليه الصلاة والسلام ጓዶች። ومن تبعهم بإحسان إلى يوم الدين እስከ ትንሣኤው ዕለት ድረስ በበጎ የተከተላቸው በሙሉ እዚህ ፈለግ ውስጥ ይገባል። وقال سبحانه وتعالى
قال الله هذا يوم ينفع الصادقين صدقهم.
هذا يوم ينفع الصادقين صدقهم ይላል አላህ። የቂያማ ቀን የሚጠቅማቸው የሆኑ ሰዎች እውነተኝነታቸው የሚጠቅምበት የሆነ ቀን ነው፣ ውሸት የሌለበት። አህለሱናዎች እኮ በሙብተዲዎች ላይ ሲያስጠነቅቁ እኮ እውነተኞች ናቸው። ነቢዩ عليه الصلاة والسلام بلغوا عني ولو آية ያሉትን እያደረሱ ነው። وذكر فإن الذكرى تنفع المؤمنين የሚለውን እያደረሱ ነው። من رأى منكم منكرا فليغيره بيده ያለውን እያደረሱ ነው። انصر أخاك ظالما أو مظلوما قالوا ننصره إذا كان مظلوما فكيف إذا كان ظالما ተብሎ ሲጠየቁ قال تحجزه أو تمنعه عن الظلم አሉ ነብዩ عليه الصلاة والسلام። ከበደሉ ትከለክለዋለህ አሉ። ይሄ እኮ እውነተኝነት ነው። የነቢዩን ሪሳላ ተቀብሎ ማድረስ እውነተኝነት ነው። حتى ሙብተዲውን ሙብተዲ ነው ብሎ መናገር የነቢያቶች ተግባር ነው። ነቢያቶች ስሙን ጠርቶ ያስጠነቀቁታሉ። ቁርአን ላይ እነ ፍርዓውን፣ እነ ሃማን፣ እነ ቃሩን ወደፊት የሚመጡ ሙጅሪሞችም አላህ ጠቅሷቸዋል ስማቸውን እያነሳ። ይሄ ቀልብ መድረቅ ውሸተኝነት አይደለም። ውሸተኝነት ላይ እንወቀው። ሱፊይነት፣ ተብሊግነት፣ አህባሽይነትን ሳይጨርሱ ወደ ሱና የገቡ ጅህልናቸውን ሳይቀርፉ የገቡ ሰዎች አሉ። ስለ ሙብተዲ ሲነሳ ቅር ይላቸዋል። ትላልቅ አይማዎች ስለ ሙብተዲ ስታነሳ ቅር የሚለው ከሆነ በሽታ አለችበት ማለት ነው ይሉ ነበር። መታከም አለበት። የአላህን ዲን እያበላሽ አይደለም። ኢየሱስ ፍቅርን የሰበከ ጌታ ነው እያለ አይደለም። እነ በድሩ ሁሴን አሁን በቅርብ ያስተላለፉት ጌታችን ቦታ የሚሰጠው አይደለም ብሎ ደባ እየጣሉ አይደል እንዴ? እነዚህ እኮ የአላህ ጠላቶች፣ የነቢዩ ጠላቶች፣ የሙእሚኑ ጠላቶች ናቸው። ስለ ሙብተዲ ስም ሲነሳ የሚጨንቀው ከሆነ አንዳንዱ ያንቀጠቅጠዋል። በቃ መስጊድ ውስጥ የሰው ይነሳል። የት ይነሳል? ይሄ እኮ ኢባዳ እኮ ነው። መስጊድ እኮ የአላህ ዲን ሊወሳበት የተሰራ ነው። ይወሳል። ሙብተዲ መስጊድ ውስጥ ካልተወሳ የት ይወሳል? ኸምር የሚጠጣ ሰው መስጊድ ውስጥ ካልተወገዘ የት ይወገዛል? ሐጅ የማያደርግ ሰው መስጊድ ውስጥ ካልተወገዘ የት ይወገዛል? ሌባ መስጊድ ውስጥ ካልተወገዘ የት ይወገዛል? መስጊድ እኮ የሚሰራው ራሱ لتكون كلمة الله هي العليا እኮ የአላህ ቃል የበላይ እንዲሆንበት ነው የሚሰራው። ስለዚህ የዛችን ቀን እውነተኞች እውነታቸው የሚጠቅሙበት የሆነ ቀን ነው። ውሸተኞች ይዋረዳሉ። ሀታ ዱንያ ላይ ሳይወጡ ነው የሚዋረዱት። ውሸተኛ የሆነ ሰው ይዋረዳል። ይሄ አቂባው የተበላሸና የተዋረደ የሆነ ሰው ነው የሚሆነው። በማንም ላይ ሙመያዎች ቀጥፎብኛል ብለህ እንዳትቀጥፍ፣ አላህን ፍራ። ኢኽዋኖች ቀጥፎብኛል ብለህ እንዳትቀጥፍ። ዳዋ ተከልክያለሁ ብለህ ከድንበር እንዳታልፍ። ሀዳዲዎች ቀጥፎብኛል ብለህ እንዳትቀጥፍ። ካፊር ቀጥፎብኛል ብለህ እንዳትቀጥፍ። ሐቅ ተናገር፣ አላህ የበላይ ያደርጋል። ይሄ ነው ነብዩ عليه الصلاة والسلام እውነተኛ ነበሩ። ከሙስሊሙም ከሙስሊም ውጭ ላለው ለሁሉም እውነተኛ ነበሩ። የአላህን ዲን በሐቅ ግን ያደርሳል። ሙእሚን ደግሞ ውሸተኛ አይሆንም። وقال سبحانه وتعالى
إنما يفتري الكذب الذين لا يؤمنون بآيات الله وأولئك هم الكاذبون.
إنما يفتري الكذب الذين لا يؤمنون بآيات الله وأولئك هم الكاذبون አለ አላህ። ቅጥፈትን የሚቀጥፉት እነዛ ናቸው ይላል አላህ። በአላህ ላይ የማያምኑ ሰዎች ናቸው። وأولئك هم الكاذبون እነሱ ውሸተኞች ናቸው ይላል። ألا لعنة الله على الكاذبين ነው የሚባለው። ውሸት ዲንንም አይረዳም፣ ዱንያንም አያስተካክልልም፣ ሰዎች ዘንድም ደረጃህን ዝቅ ያደርገዋል። መቅጠፍ አይቻልም፣ የተከለከለ። በሌላም የቁርአን አንቀጽ ላይ
يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ اتقوا الله አላህን ፍሩት፣ وقولوا قولا سديدا ይላል አላህ። ትክክለኛ የሆነችን ንግግር ተናገሩ። ከፍ ዝቅ የለም። በወዳጅህ በጠላትህ፣ በትንሽ በትልቅ፣ በአረም በአጀም የማወራው ቋንቋ ይሰማል አይሰማም ብሎ መቅጠፍ አይቻልም። አማርኛ ስለቻሉ ደግሞ ወይንም ደግሞ ስፖርት ስለሰሩ ወይንም ደግሞ የምላስ ስፖርት የሰሩ ሰዎች አሉ። የምላስ ስፖርት የአማርኛ ቃላት መሰንጠቅ ችግር የለባቸውም፣ ዕልም ላይ ዜሮ ቢሆኑም ማለት ነው። የአማርኛቸው ብዙ ምስኪኖችን ሊያዳክምና ውስጣቸው እንዲገቡ ሊያደርግ ይችላል። لا አይደለም። በአማርኛ አይለካም ዲን፣ በዘረኝነት አይለካም ዲን፣ በብዛት አይለካም ዲን፣ ረጅም ዓመት ዳዋ በማድረግ አይለካም ዲን፣ ረጅም ዓመት በማስቀረት አይለካም ዲን፣ ለተውሂድ ብሎ በመገረፍ አይለካም ዲን። በዲኑ ትለካለህ። ቀጠልክ ትቀጥላለህ። ሂሳብህ አላህ ዘንድ ነው። የቂያማ ቀን ጀነት የሚያሰጥ ከሆነ ያሰጥሃል አላህ ብለህ ከሰራህ። እስቲቃማ ከሌለ ጥግ ድረስ ማድረስ ካልቻልክ ጅህልናው፣ ዘረኝነቱ፣ አምባገነንነቱ፣ ምቀኝነቱ ተነስቶብህ ከተሸነፍክ ከተሸነፍክ ነው። ነፍስን ነው መውቀስ ያለብህ፣ ማንንም አይደለም የምትወቅሰው። አዳዲስ ነገር እያመጡ ረድ ሲደረግባቸው ዑለማዎችን እስቃጥ ለማድረግ አላህ ከፍ ያደረገው ማንም ዝቅ አያደርገውም። አላህ ዝቅ ያደረገው ማንም ከፍ አያደርገው። ነብዩ عليه الصلاة والسلام ቁርጡን አስቀምጦታል። ከአደም እስከ ቅያማ ቀን ያለ ሰው ቢሰበሰብ አንድ ሰው ልጉዳ ቢል አይጎዳም፣ የአላህ ውሳኔ ከሌለበት። ልጥቀመው ቢል አይጠቅም፣ የአላህ ውሳኔ ከሌለበት ብለዋል ነብዩ عليه الصلاة والسلام። ስለዚህ وقولوا قولا سديدا ይላል አላህ። يصلح لكم أعمالكم ስራችሁን ያስተካክልላችኋል። ويغفر لكم ذنوبكم ወንጀላችሁንም ይምራችኋል። ومن يطع الله ورسوله فقد فاز فوزا عظيما ይላል አላህ። አላህና መልእክተኛውን እሺ የሚል አካል በእርግጥ ትልቋን የበላይነት አግኝቷል ይላል።
إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما.
والصادقين والصادقات አላህ Subhanahu Wa Ta'ala ስለ ሙእሚኖች ከተናገረ በኋላ እውነተኛ የሆኑ ወንዶች እውነተኛ የሆኑ ሴቶች አላህ ዘንድ ትልቅ የሆነ ምንዳ አለላቸው ይላል። በሌላም የቁርአን አንቀጽ
يا أيها الذين آمنوا كونوا قوامين لله شهداء بالقسط ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله إن الله خبير بما تعملون.
ولا يجرمنكم شنآن قوم ይላል አላህ። የሰዎች ስነ ምግባር ኢጅራም ውስጥ ሊከታቸው አይገባም ይላል። ከዚህ በፊት ባለፉ በነበሩ ሙብተዲዎች እንደዚህ አይነት ኢጅራም ውስጥ የሚሰቀጥጥ ኢጅራም ውስጥ በብዛት መድረክ ላይ አይሰማም ነበር። በየመንደሩ ያሉ ሙመያዎች record አድርጎ ቢልኩም በሌብነት ቢተቹም በጅህልና ቢተቹም መስጊድ ውስጥ እንደዚህ አፉን ከፍቶ ማን አለብኝ በሚል በዑለማዎች የሚያላግጥ ሰው በብዛት አልታየም። አሁን ግን በሱንይነት ስም ይቀጠፋል። ባለፈው አሰምቻችኋለሁ። ከድር ከምሴ ኢትዮጵያ ውስጥ ያለ እንደው አልይ አልሐለቢ ነው ቢባል አያንሰውም፣ ይበዛበታል እንጂ የአላህን ዲን በመጋዝ ነው የሚገዘግዘው። ሁሌ ወደ ዒልም ነው ትኩረት ማድረግ ያለብን፣ ሰዎችን ማናጋት የለብንም። ወዮላችሁ ወዮላችሁ ይላል። ግን በመጀመሪያ ደረጃ የፍትና መሰላዎችን የሚያራግበው ራሱ የፍትና መሰላዎችን የሚያራግበው ይናገራል። የተናገራትን ቃል ምን እንደሆነች አያውቃትም፣ ደግሞ ይዋሽባታል። ከዋሸው ውሸት ባለፈው አሰምቻችሁ ነበር። ምናልባት አሁንም ልድገምላችሁ። ይህም ሰው በሼህ አብዱልሐሚድ ስለቀጠፈ ማለት ነው። በዚህ ሰው